没有任何力量能够撼动。
ፍጹም ሌላ ታሪክ ለመጻፍ የበቁ ከባድ ሚዛን ሰው ለመሆን ችለዋል።
当时这个放羊啊，就把羊圈在这么一个
በአሜሪካ የበላይነት የተጠረነፈውን አድሏዊ ስርዓት ለማፍረስ ቃል ሲገቡም ተደምጠዋል።
全部都哭啊！那整个专列上没有不哭。
ለምዕራባውያኑ የቀን ቅዠት የሆኑት ታላቁ መሪ
同志们好，同志们辛苦了。
ከ10 ዓመታት ቀደም ብሎ ዢ ጂንፒንግ በድንገት ከእይታ ተሰወሩ። ወቅቱ በምድር ላይ እጅግ ኃያሉ ሰው የሚያደርጋቸውን የቻይና መሪነት በይፋ ለመጨበጥ የተቃረቡበት ነበር። ረዳቶቻቸው ያለምንም ምክንያት ከእጩ ፕሬዝዳንቱ ጋር የነበሩ የውይይት ቀጠሮችንም ሲያጥፉ ሰነበቱ። የያኔዋ የአሜሪካ የውጭ ጉዳይ ሚኒስትር ሂላሪ ክሊንተን ከዢ ጋር ሊገናኙበት የነበረው የውይይት መርሃ ግብር ጭምር ተሰረዘ። ያን ጊዜ በመርፌ ቀጠነ ያልተጨበጠ መረጃ ማሰራጨትን የሚወዱት የምዕራባውያኑ መገናኛ ብዙሃን ብዙ ሲሉ ተሰምተዋል። በእርግጥ የምዕራቡ ዓለም የቻይናን ክፉ የሚፈልግ በመሆኑ ሁኔታው አያስደንቅም። ከወር በፊት እንኳ ከሻንጋይ ትብብር ጉባኤ በኋላ የቻይናው መሪ ለቀናት ያክል ከእይታ ቢሰወሩ ብዙ ተብሏል። መፈንቅለ መንግስትን ጨምሮ ግድያ እንደተሞከረባቸው የምዕራባውያኑ መገናኛ ብዙሃን እየተቀባበሉ ሲለፍፉ ሰንብተዋል። ዢ ግን መጋረጃውን ገልጠው ከተሰወሩበት ብቅ በማለት እንደ ሁልጊዜው ክፉ የሚመኙላቸውን ትዝብት ላይ ሲጥሉ ታይተዋል።
没有任何力量能够撼动我们伟大祖国的地位。
የቅርቡን አጋጣሚ ከ2012ቱ ተመሳሳይ ሁነት ጋር መሳ ለመሳ ካደረግነው ግን በዚያኔውና በአሁኑ መካከል መሰረታዊ ልዩነት ይንጸባረቃል። ዢ ዲፕሎማሲያዊ ምክክሮችን ጭምር የሰነዘሩበት የዛሬ 10 ዓመቱ ገጠመኝ ከአሁኑ ጋር የሚመሳሰለው ባስነሳው አቧራ ብቻ ነው። በያኔው እጩ ፕሬዝዳንት ላይ እንደ ሰሞኑ ሁሉ ከጤና መጓደል እስከ ግድያ ሙከራ ብዙ ተወርቶባቸዋል። በአሜሪካ የስለላ ተቋም የቻይና ጉዳይን ተንታኝ ሆነው ለሰሩት እንደ ክሪስ ጆንሰን አይነት ሰዎች የ2012ቱ አጋጣሚ ከጀርባው ትልቅ ሚስጥር ያዘለ ነው። በጊዜው ግዙፉን ስልጣን ለመጠቅለል የተቃረቡት ዢ ከመጋረጃ ጀርባ ብዙ ነገሮችን ቦታ ቦታ አስይዘዋል። በተለይ በኮሚኒስት ፓርቲ ውስጥ እንዳሻቸው ይፈነጩ የነበሩትን አረጋውያን አደብ አስገዝተዋል ይባላል። ዢ ከኋላ ሆኖ እንደ ጋሪ ፈረስ የሚነዳቸውን ሌላ አካል የሚሸከም ጫንቃ አልነበራቸውም። እናም ወቅቱን በተቀደደላቸው ቦይ የሚፈሱ ተራ ጩሎ አለመሆናቸውን ለአንጋፋዎቹ ለማሳየት ተጠቅመውበታል።
我们要坚定不移发展全球自由贸易。
ሙሉ የመሪነት ነጻነቱን ስጡኝ፣ አለዚያ ቦታውን የሚረከብላችሁ ሌላ ሰው ፈልጉ ሲሉ ማስጠንቀቃቸውም ይታመናል።
在开放中推动贸易。
ክሪስ ጆንሰን ያንን አጋጣሚ በማስታወስ ግምታቸውን ሲያስቀምጡም ለእሳቸው በማንም ጉምቱ ፖለቲከኛ እንደማይዘወሩ ለማሳየት ጥሩ አጋጣሚ ሆኖላቸዋል ይላሉ። የዢ ዋነኛ ፍላጎት ከሌሎች የፓርቲው ከፍተኛ አመራሮች ጋር በእኩል መታየት ሳይሆን ከፊት መቀመጥ ነበር። በእርግጥም ፕሬዝደንቱ ስልጣኑን ከጨበጡ በኋላ የተከተሉት አቋም በራሱ የቀድሞው የደህንነት ሰው የሰነዘሩትን ግምት ተጨባጭ አድርገዋል። በዘመናቸው ተወዳዳሪ አልባ ከሆኑት ታላቁ ማኦ ዜዱንግ ባልተናነሰ ኃያልና ቆራጥ የቻይና መሪ ሆነውም ተገኝተዋል። ዢ አቅሙ ተዳክሞ የነበረውን የኮሚኒስት ፓርቲ አድሰው ከእያንዳንዱ ቻይናዊ ሕይወት ጋር በተቆራኘ መልኩ ዳግም አንጸውታል። በደቡብ ቻይና ባህር የሚገኘውን የአሸዋ ቁልል ወደ ግዙፍ የጦር ምሽግነት ቀይረዋል። አሜሪካን ዋነኛ ኢላማ ባደረገ መልኩ የኒውክሌር ጦር መሳሪያ ክምችታቸውን አሳድገዋል። በመላዋ ዓለም የቻይናን ተጽዕኖ በሁሉም መንገድ በማጠብደል እጅግ የምትፈራ ሀገር እውን ማድረግ ችለዋል። በተለይም ዢ በምጣኔ ሀብት ረገድ ለሀገራቸው ያመጡትን ስኬት ለዓላማቸው መሳካት እያዋሉ መገኘታቸው ብልሃተኝነታቸውን ይመሰክራል። መረበሽና ውድቀት ውስጥ እንደሆነ ደጋግመው የሚናገሩለትን ምዕራቡን ዓለም ለመፋለም ምጣኔ ሀብትን ሁነኛ የመጫወቻ ካርድ አድርገውትም እዚህ ደርሰዋል። ውድ የሳሎን ሚዲያ ቤተሰቦች፣ እንደምን ሰነበታችሁ? ዛሬም በአዲስ ጥንቅር ተገናኝተናል። የዛሬው ጥንቅራችን ከዓለም ዋነኛ የትኩረት ስበት ማዕከል ወደ ሆነው የእስያ ቀጠና ያስጉዘናል። ከሰሞኑ የስልጣን መንበራቸውን ዳግም ባደላደሉት የቻይናው ፕሬዝደንትና ተያያዥ ጉዳዮች ላይ ትኩረት አድርገን እንቆያለን። በቆይታችንም የስኬታማውን መሪ የ7 አስርት ዓመታት ያልተሰማ የሕይወትና የፖለቲካ ጉዞ በዝርዝር እንፈትሻለን። ከምንም ተነስተው ሀገራቸውን በሁሉም ዘርፍ የዓለም ቀዳማዊ ለማድረግ ስለተቃረቡት ሰው ራዕይና ዘመን ተሻጋሪ ውርስ በሰፊው እንመለከታለን። ያለፉትን 10 ዓመታት በፕሬዝደንትነት የቆዩት ሰው የስልጣን ጉዞ በምዕራቡ ዓለም ላይ የደቀነውን ስጋትና ነጮቹ ለዢ ያላቸውን ምልከታ እንቃኛለን። በእነዚህና መሰል ዝርዝር ምላሽ በሚሹ አወዛጋቢ ጉዳዮች ዙሪያ ያልተሰሙ ምስጢራዊ መረጃዎችን እያካፈልናችሁ እንቆያለን። ጥንቅሩን ሚኪያስ በቀለ አዘጋጅቶታል። አብዱሰመድ መሐመድ አቀርበዋለሁ። እስከ ጥንቅራችን ፍጻሜ ቸር ቆይታ እየተመኘን መሰናዷችንን ከወደዳችሁት like፣ comment በማድረግና ለወዳጅ ዘመድ በማጋራት ቤተሰብነታችሁን አሳዩን። ለቻናላችን አዲስ የሆናችሁ ደግሞ ወዳጅነታችን እንዲጠነክር ቻናላችንን subscribe ማድረግ አትርሱ።
全部都哭啊！那整个专列上没有不哭的人，就是我在笑，就是我在笑，哎。
ዢ ገና በ13 ዓመታቸው በአብዮት ቀልባሽነት ተጠርጥረው በብዙ ሰው ፊት ቤጂንግ ጎዳና ላይ እንዲሸማቀቁ የተደረጉ ሰው ናቸው። የቻይና የባህል አብዮት በገነነበት በዛ ወቅት ተገደውም ቢሆን ታዳጊ ባለራዕይ ተቺዎች ከነበሩት መካከል እናታቸው አንዷ መሆናቸው ታሪካቸውን ልዩ ያደርገዋል። የሀገሪቱ የወደፊቱ መሪ በአብዛኛው ጊዜ ኢላማ የተደረጉት በፖለቲከኛ አባታቸውም የተነሳ ነበር። የወቅቱ ከፍተኛ የኮሚኒስት ካድሬው አባታቸው በማኦ የፖለቲካ ውሳኔ የተነሳ ሕይወታቸውን አጥተዋል። ሕልፈታቸው በቤተሰብ ውስጥ በፈጠረው ተጽዕኖ የተነሳም ዢ በግማሽ የሚዛመዷት እህታቸው ጭምር ለሞት ተዳርጋለች። ያኔ ብዙ መከራ ያዩት ታዳጊው አራት አይና ከግማሽ ክፍለ ዘመን በኋላ ፍጹም ሌላ ታሪክ ለመጻፍ የበቁ ከባድ ሚዛን ሰው ለመሆን ችለዋል። ከማኦ በኋላ የታዩ እጅጉን ጠንካራ መሪ እንደሆኑ ይነገርላቸዋል። በሀገር ቤት ብቻ ሳይሆን በመላው ዓለም አሻራቸው ደማቅ መሆኑም ተጽዕኗቸውን እጅጉን ያገዝፈዋል። መዳረሻቸው ቀድሞ የማይገመት መሆኑ መጪውን ለጆሮ አጓጊ ያደርገዋል። ለአያሌ ዓመታት ብዙ መከራ የቀመሱት ግለሰብ በመጨረሻ የቢሊየን ሕዝብ ታማኝ መሪ መሆን ችለዋል። ያለፈ ታሪካቸውን እንደሚነግረን አባታቸው ዢ ዦንግዢን በኮሚኒስት ፓርቲው ትልቅ ቦታ የሚሰጣቸው ጉምቱ አመራር ነበሩ። ከፓርቲው አካሄድ ያፈነገጠ ተደጋጋሚ አፍራሽ እንቅስቃሴ ለማድረግ መሞከራቸው ግን አጨራረሳቸውን አከፋው። ልጃቸው ዢ ሺፒንግ ግን ከአባታቸው በተለየ ለኮሚኒስት ፓርቲው ይዘውት የቆዩትን ስስ ልብ ቻይናን ወደ ማማው ለመስቀል ተጠቅመውበታል። ከመስራቹ ማኦ ባልተናነሰ ኮሚኒስቱን ፓርቲ የሁሉ ነገር አልፋና ኦሜጋ አድርገውም ሀገራቸውን አግዝፈውበታል። የፓርቲው ተጽዕኖ በእያንዳንዱ የሀገሪቱ ሁነት ውስጥ ቦታ እንዲኖረው ለማድረግም ብዙ ታግለዋል። የፕሬዝደንቱ ጥረት ዛሬ አፍርቶ ቢታይም ከፓርቲው የተነጠለ አንድም አካሄድ ማግኘት እጅጉን ይቸግራል። የዢና የኮሚኒስት ፓርቲው ተጽዕኖ እየገዘፈ መሄድ ግን ለምዕራባውያኑ ፍጹም የሚዋጥላቸው አይደለም። ፕሬዝደንቱን የራሳቸውን ስብዕና ለማንገስ የሚፈልጉ በማለትም በአምባገነንነት ሲከሷቸው ማድመጥ ተለምዷል። ተጽዕኖው መስመር ያለፈ በማለት ፓርቲያቸውን በጨፍላቂነት ሲተቹም ይሰማል። የዚህ ሁሉ ስሞታ ምንጩ ቤጂንግ ከፈጠረችው እጅግ ግዙፍ ዓለም አቀፋዊ ንቅናቄ እንደሚቀዳ ለመረዳት ግን መለኮታዊ ጥበብ አይጠይቅም። ከሰሞኑ ለአንድ ሳምንት ያክል 20ኛ ጉባኤውን ያደረገው ፓርቲም የዢን ውለታ ተረድቶ የስልጣን ዘመናቸውን አራዝሞላቸዋል። ዢ በመድረኩ ባሰሙት ንግግር በመጪው ዘመን ከቀደመው በባሰ አገራቸው የምዕራባውያን የቀን ቅዠት ሆና እንደምትቀጥል አመላክተዋል። ቻይናን የዓለም ቀዳሚዋ ጠንካራ ሀገር በማድረግ በአሜሪካ የበላይነት የተጠረነፈውን አድሏዊ ስርዓት ለማፍረስ ቃል ሲገቡም ተደምጧል። ማኦ የቻይናን ሪፐብሊክ ይፋ ካደረጉ 4 ዓመታት በኋላ ለተወለዱት ፕሬዝደንት የገቡትን ቃል መጠበቅ ይከብዳቸዋል ተብሎም አይታሰብም። ሰውየው ከታዳጊነታቸው አንስተው የመጡበት መንገድ በራሱ የትኛውንም ፈተና ለማለፍ ብርታት እንደሰጣቸው ያሳብቃል። ከኮሚኒስት ፓርቲው ተጽዕኖ አሳዳሪ ቤተሰብ የወጡት ዢ የድሎት አስተዳደግንም ሆነ መከራን ጠንቅቀው ያውቃሉ። በታዳጊነታቸው ፊደል የቆጠሩበት ትምህርት ቤት በራሱ የወደፊት መሪዎችን ለመቅረጽ በልዩ ሁኔታ የተቋቋመ ነበር። ማኦ ስርነቀሉን የባህል አብዮት እንደ አውሮፓውያን አቆጣጠር 1966 ላይ መጀመራቸው ግን የዢን ያማረ የሕይወት ጉዞ ላንዴና ለመጨረሻ ጊዜ ቀየረው። በእርግጥ ከዚያ ቀደም ብሎ የነበሩ ገጠመኞች መጥፎ ነገር እንደሚከሰት ጠቁመዋል። በ1962 ዢ ገና የ12 ዓመት ታዳጊ ሳሉ አባታቸው ከተሰሚነት ቦታቸው ተገፍትረው ተራ ሰው እንዲሆኑም ተፈርዶባቸዋል። ፓርቲውን የሚያፈርስ አንጃ እየመሩ ነው በሚል ከቤተሰባቸው ተነጥለው ወደ ሩቅ ስፍራም ተግዘዋል። ከመኖሪያቸው በ100 ኪሎ ሜትሮች ርቆ የሚገኝ አንድ የትራክተር ፋብሪካ ሲያስተዳድሩ ቆይተዋል። ስርነቀሉ የባህል አብዮት በይፋ ሲታወጅ የመከራ ቀንበር ካረፈባቸው መካከል ዢና ቤተሰባቸው ዋነኞቹ ናቸው። የማኦ ቀዩ ጦር የዢን አባት ኢላማ አድርጎ በቀሪው ቤተሰብ ላይም ጭምር ብዙ በደል አደረሰ። አባትየው መንገድ ለመንገድ እንደ በግ እየተነዱ ተወስደው ሕዝብ ፊት ምርመራ ከተደረገባቸው በኋላ ዘብጥያ ተወረወሩ። በግማሽ የምትዛመድ እህታቸው ደግሞ የደረሰባትን ከባድ ወከባ ጠልታ ራሷን አጥፍታለች። የያኔው ታዳጊ ዢ ከጓደኞቻቸው ጋር ሲንቀሳቀሱ ቀዩ ጦር አደጋ እንደሚጥልባቸው ስለተረዱ ሕይወታቸውን ለማትረፍ ተሰደዱ። የእሳቸው መጥፋት ለቀሪው ቤተሰብ መዘዝ አመጣ። እናታቸው ጉዳዩን ለአካባቢው ባለስልጣናት እንዳሳወቁም ይወሳል። በውስጤ ክብር ስለሚሰማኝ እንድሸማቀቅ ለሚፈልግ ሰው በር አልከፈትኩም። በወቅቱ ከቀዩ ሰራዊት ጋር ተቃራኒ ሆኜ በመቆሜ እነሱ ለሚፈጽሙት ስህተት ሁሉ ምክንያት የሚያደርጉት እኔን ነበር ሲሉም ዢ በ2002 ባሳተሙት ማስታወሻ ላይ ያኔውን ሁኔታ ገልጸውታል። ከዚያም ከ3 ዓመታት በኋላ ዢ እንዳባታቸው ሁሉ ለግዞት የሚዳረጉበት አጋጣሚ ተፈጥሯል። ወጣቶችን ለነገ ብቁ አድርጎ ማውጣት በሚለው የማኦ መርህ መሰረት ወደ ዳር አገር እንዲጓዙ ተደርገዋል። ከ1968 አንስቶ ለረጅም ጊዜያት በሰሜን ምዕራብ የሀገሪቱ ክፍል በሚገኝ መንደር ውስጥ ከባድ ጊዜ አሳልፈዋል። ሆኖም ያሳለፉት የፈተና ሕይወት የዛሬው የቻይና መሪ እንደ ስለት ተሞርደው እንዲወጡ ምክንያት ሆኗል። አሁን ወደ እምነት ቦታነት እንደተቀየረ በሚነገርለት የግዞት ስፍራቸው ይገኙ ከነበሩ ገበሬዎች ጋር ብዙ ደግና ክፉ አሳልፈዋል።
当时这个放羊啊，就把羊圈在这么一个
በ15 ዓመቴ ወደ ዳር አገር ስጓዝ ግራ ተጋብቼ የማደርገው ጠፍቶኝ ነበር። ከ22 ዓመት በኋላ ስመለስ ግን ግልጽ የሕይወት ግብ ይዤና በራስ መተማመን መንፈስ ተሞልቼ ነው ሲሉም ዢ በማስታወሻቸው ላይ አስፍረዋል።
看书明
ያኔ በላብ አደርነት፣ አርሶ አደርነትና ወታደርነት 7 ዓመታት አገልግለዋል። ወደ ነበረ ሕይወታቸው የተመለሱትም የሀገሪቱ ዩኒቨርሲቲዎች ዳግም እንዲከፈቱ ውሳኔ መተላለፉን ተከትሎ ነው። የያኔው ብላቴና በትምህርት ውጤታቸው ሳይሆን በነበራቸው መደባዊ ታሪክ መነሻነት ሲንግሁዋ ዩኒቨርሲቲን ተቀላቀሉ። ዢ በግዞት ያሳለፉት ዘመን በውስጣቸው ሰርጾ ይኖራል። በሀገራዊ ፖሊሲዎቻቸው ላይ ሳይቀር አሁንም ድረስ ሲንጸባረቅ ይታያል። እሱ ባደገበት ከባቢና በታዳጊነቱ በአእምሮ በተቀረጸው አስተምህሮ ተጽዕኖ ያደረበት ሰው ነው። በታዳጊነቱ አስጊ ሁኔታ ውስጥ አሳልፏል። በስነ ልቦናም ቢሆን ለብዙ ጉዳት ተጋላጭ ነበር ሲሉ በሻንጋይ ዩኒቨርሲቲ የፖለቲካ ሳይንስና ሕግ ትምህርት ቤት የቀድሞ ባልደረባ ቼን ዳኦዩን አጋጣሚውን ይገልጹታል። በእርግጥም ደግሞ አባታቸው ከፓርቲው መስመር ሲያፈነግጡ ቢቆዩም ዢ ግን የእሳቸው ተቃራኒ ሆነው ዘመናትን ተሻገሩ። ከሁሉም በላይ በማኦ የፕሮፓጋንዳና ጥብቅ የፖለቲካ ስልት የተቃኙ ናቸው። ይህ አይነቱ መስመር ነው እንግዲህ ዛሬ በምዕራባውያኑ ተንታኞች የማይወደድላቸውና ሁሌም ስማቸው በክፉ ብቻ እንዲነሳ የሚያደርገው። የእሱ አባት ነጻ ሐሳቢ ነበሩ። ነገር ግን እስር ቤት ተወረወሩ። እናም የአባታቸውን ጽዋ ላለመጎንጨት የነገሮችን ተቃራኒ መንገድ መረጡ በማለትም ቻይና ላይ ትኩረት አድርገው ትንታኔ የሚሰጡት ዊሊ ላም ያስረዳሉ። ምዕራባውያኑ የፕሬዝደንቱ የታዳጊነት ፈተና ለዛሬው መስመራቸው ዋና ምክንያት እንደሆነ ይገልጻሉ። ከማኦ ህልፈት በኋላ ስልጣን ፈጽሞ በአንድ ግለሰብ እጅ መከማቸት የለበትም የሚለው ድምዳሜ በዢ ተሰብሯል ሲሉም ይደመጣል። ፕሬዝደንቱ በድህረ ማኦ ሰፍኖ የቆየውን የጋራ አመራር በመተው ወደ ቀደመው ዘይቤ ተመልሰዋል በማለትም ይተቿቸዋል። በምዕራባውያኑ እይታ ዢ በራሳቸው አምሳልና ትርክት ላይ ተመስርተው ማኦን ለመሆን ሲሰሩ ነው የከረሙት። 10 ዓመት በደፈነው የስልጣን ጊዜያቸው እንደ ማኦ ዘመን ሁሉ በሀገሪቱ ምጣኔ ሀብት ላይ ቁጥጥር አጥብቀዋል ይሏቸዋል። የሀገሪቱን ህዳጣን ወደ ማጎሪያ በመክተት የዘር ማምከኛ መርፌ ጭምር ወግተው አኮላሽተዋል ሲሉም ይከሷቸዋል። በረድኤት ድርጅቶች ላይ ተጽዕኖ በማሳደር ከጨዋታ ውጪ እንዲሆኑ ሰርተዋል ሲሉም ይደመጣል። የምዕራባውያኑ ማስረጃ አልባ ወቀሳ ግን በዚህ ብቻ የሚያበቃ አይደለም። ዢን በቻይና የሚገኙ የሰብአዊ መብት ተሟጋቾችን አስረዋል ወይም ከስራ አግደዋል በሚል ይነቅፏቸዋል። በእሳቸው ዘመን የመገናኛ ብዙሃን ቅድመ ምርመራ እጅጉን አይሏል የሚለው ስሞታም የምዕራባውያኑ ተጨማሪ የክስ ነጥብ ማስቆጠሪያ ነው። የቻይናው መሪና መንግስታቸው ግን ለእንደዚህ አይነት አሉባልታ ጊዜ ያላቸው አይመስሉም። የኮሚኒስት ፓርቲው አባል ለመሆን እንኳ ለሰባት ጊዜያት ማመልከቻ ለማስገባት የተገደዱ ዢ ለሚሰነዘርባቸው ወቀሳ ምላሽ የሚሰጡት ለሀገራቸው መልካሙን በመስራት ብቻ ነው። በእርግጥም ፕሬዝደንቱ ለሀገር ሲሉ የተደረገባቸውን ብዙ ክፉ ነገር ወደ ኋላ ብለው ነው እዚህ የደረሱት። እሳቸውም በአባልነት ለመመዝገብ ያመነታውና አባታቸውን ከነበራቸው ላቅ ያለ ቦታ በውርደት ዝቅ እስኪሉ የጠበቀውን ኮሚኒስት ፓርቲ ጭካኔ ጭምር ሆን ብለው ረስተውታል። በአንጻሩ በዓለም በትልቅነቱ ሁለተኛ ደረጃ ላይ የሚቀመጠውን ፓርቲ ለግዝፈቱ የሚመጥን ተጽዕኖ ፈጣሪነት ላይ አድርሰውታል። ዢ ከዩኒቨርሲቲ ቆይታቸው በኋላ በቤተሰባቸው ውሳኔ ወደ ባህር ዳርቻው ፉጃን ግዛት በማምራት ወጣት ካድሬ ሆነው ሰርተዋል። ለ2 አስርት ዓመታት ያክል በነበራቸው የካድሬነት ቆይታ በዝግታም ቢሆን የማያቋርጥ እድገት አግኝተዋል። ጠረፍ ላይ ከሚገኝ ተራ አውራጃ እስከ ክፍለ ሀገር የፓርቲ ሹምነት ቦታ ጨብጠዋል። በመጨረሻም ከሁለተኛ ባለቤታቸው ፔንግ ሊዩሃን ጋር ዳግም አብረው መኖር የቻሉበትን የቤጂንግ ከተማ ሹመት አሳኩ። ድምፃዊቷ ባለቤታቸው ያላቸው እውቅና ከሀገር ውጭም የቻይናን ለስላሳ ዲፕሎማሲያዊ አቅም ለማጠናከር እንዳስቻለ ይነገራል። በ1989 በታይነሜን አደባባይ ለአመጽ የወጡ አድመኞችን ዝም ላሰኙ የሀገሪቱ ወታደሮች ስራቸውን እስከ ማቅረብ የደረሰ ሀገራዊ አበርክቶ አላቸው። ዢ ገና በፉጃን ለጋ ካድሬ ሳሉ በሀገሪቱ ታሪክ ግዙፍ የሚባለው የሙስና ቅሌት ለአደባባይ ሲበቃ መመልከታቸው በጉዳዩ ላይ ትልቅ ትኩረት ሰጥተው እንዲሰሩ እንዳደረጋቸው ይታመናል። ዢ ሺፒንግ ለሀገር ምን ያክል ጎጂ እንደሆነ በማጤን በስልጣን ዘመናቸው በሙስናና መሰል ወንጀል ላይ አያሌ እርምጃ ወስደዋል። ምዕራባውያኑ አጋጣሚውን የፖለቲካ ተቀናቃኞቻቸውን ለማጥፋት ተጠቅመውበታል ብለው ቢከሷቸውም እሳቸው ግን በሀገር መዝባሪዎችና አሻጥረኞች ላይ መራር ውሳኔዎችን በማሳለፍ ነው የሚታወቁት። በሌላ በኩል ዢ ገና 40ኛ ዓመታቸውን ሳይደፍኑ በዓለም የታየው ከባባድ እውነት በፖለቲካ ሐሳቢያቸው ላይ ተጽዕኖ እንዳሳደረ ይታመናል። በ1991 ሚካኤል ጎርባቾቭ ስር ነቀል ማሻሻያ በሚል እንደ ቀልድ ተግባራዊ ያደረጉት ፖሊሲ ታላቋን ሶቪየት ኅብረት ካፈረሰበት አጋጣሚ ብዙ እንደተማሩ ይገመታል። በእርግጥ ገደብ አልባ ፖለቲካዊ ነጻነትና ልቅ አስተሳሰብን መፍቀድ መጨረሻው በምዕራቡ ወጥመድ ውስጥ ወድቆ ሀገርን እንደሚያሳጣ ዢ ቀድመው እንደተረዱ አይካድም። ገና ስልጣን በያዙ ሰሞን ለፓርቲው ካድሬዎች በሰጡት መመሪያም ቻይና ጎረቤት ሶቪየት ኅብረት እንዴት የሀገርነት ቁመናዋን ተነጠቀች የሚለውን በሚገባ ማጥናትና ወደ ሌኒኒስታዊ ስነ ምግባር መመለስ እንዳለባት አስጠንቅቀዋል ይባላል። ፕሬዝደንቱ በአንድ ንግግራቸው ላይ ከጎርባቾቭ የተሰማ አንድ አስፈሪ ቃል የሶቪየት ኮሚኒስት ፓርቲን መፍረስ ሲያውጅ ታላቁ የፖለቲካ ተቋም በዛው ተሸኘ። በመጨረሻ ችግሩን ሊመክት የሚችል አንድም ሐቀኛ ሰው አልተገኘም ብለዋል። ዢ ባለፉት 10 ዓመታት ለሀገራቸው ተአምራዊ ለውጥ ቢያመጡም ምዕራባውያኑ ግን በሰበብ አስባቡ ከመተቸት አይመለሱም። በአንድ ወቅት ፕሬዝደንቱን ለመሪነት የሚሆን የአስተሳሰብ አቋም የሌላቸው እያሉ መተቸትም የምዕራባውያኑ መገናኛ ብዙሃን ፋሽን ሆኖ ነበር። ያም ሆኖ ለኮሚኒስት ፓርቲው ቀኖና ተደርጎ የሚታየው የፕሬዝደንቱ አስተምህሮ በአገሪቱ ሕገ መንግሥት ከመካተቱ ባለፈ በመላዋ ቻይና በትምህርት መልክ ይሰጣል። ራሳቸው ዢም ቢሆኑ በቺንኋ ዩኒቨርሲቲ በማርክሲስት ጽንሰ ሐሳብና ፖለቲካ ትምህርት ሶስተኛ ዲግሪያቸውን ተቀዳጅተዋል። በአጠቃላይ ቻይና በዢ ጂንፒንግ አስተዳደር በሁሉም መስክ ለቃላት የሚቸግር እመርታ አስመዝግባለች። ምጣኔ ሀብታዊ፣ ወታደራዊና ሌላም ማቆሚያ አልባ እድገት ታይቷል። አገሪቱ በደቡብ ቻይና ባህር መንሰራፋቷ ሲጨምር ታይዋንንም ለመጠቅለል ጫፍ ደርሳለች። ሶስተኛ የስልጣን ዘመን የተሰጣቸው ፕሬዝደንት በሰሞነኛው ጉባኤ እድገቱን ለማስቀጠል ቁርጠኛ መሆናቸውንም አረጋግጠዋል። ከአሜሪካና ጀሌዎቿ ጋር ለሚደረገው የመጨረሻ ትግል የፓርቲው ሰዎች ራሳቸውን እንዲያዘጋጁም እንደ ሁልጊዜው ሁሉ ቆፍጠን ያለ ማሳሰቢያ ሰጥተዋል። ለካድሬዎቻቸው ባወረዱት መመሪያም ትግል ወይም በቻይንኛው ዶዜንግ የሚለውን ቃል ደጋግመው ሲጠቀሙ ተደምጠዋል። ቃሉ በማኦ ጊዜ የመፋለም መንፈስን ለማነሳሳት በስፋት ጥቅም ላይ ይውል ነበር። በእርግጥም ዢ እንደ ታላቅ ውርስና ተልእኮ የወሰዱትን ለሀገር ዘብ ሆኖ መቀጠልን እየተጉበት ይገኛል። ፕሬዝደንቱ ስልጣን ላይ በወጡ ጊዜ የሚካኤል ጎርባቾቭን ያክል ባይሆኑም ጥሩ ምስለኔ እንዳገኙ ያሰቡት ምዕራባውያንም እየተናደዱባቸው እዚህ ደርሰዋል። ዢ ለነጮቹ የማይቀመሱ ሆነው ከዕለት ዕለት የፓርቲያቸውንና የሀገራቸውን ጉልበት እጅግ አፈርጥመዋል። ለምዕራባውያኑ የቀን ቅዠት የምትሆን ቻይና እስከ መፍጠር የደረሰ ስኬትም አስመዝግበዋል። ፕሬዝደንቱ ስልጣን ከመጨበጣቸው በፊት ቀድሞ የሚያውቋቸው ሰዎች እጅግ ዝምተኛና አይናፋር እንደነበሩ ያስታውሳሉ። በዛ የተነሳም ማንም ፈጽሞ ቻይናን የምታክል ግዙፍ ሀገር መሪነትን ይይዛሉ ብሎ አልጠበቀም። ስልጣን ላይ ከወጡ ወዲህም የቀደመ አይናፋርነታቸውን ይዘው መቀጠላቸው በነገሮች የማይቀያየር ስብዕና እንዳላቸው ይጠቁማል። ዢ ከምዕራባውያን ጋዜጠኞች ጋር የፊት ለፊት ቃለ ምልልስ አድርገው አያውቁም። ከአቻ መሪዎች ጋር ሲገናኙም አብረው ከሚሰጡት አጭር ማብራሪያ ውጪ በመደበኛ ጋዜጣዊ መግለጫ ሲሳተፉ አየሁ የሚልም የለም። ሁሌም በንግግራቸው ቁጥብ ከመሆናቸው ባሻገር ያሉትም ነገር ተቀርጾ ተቀምጦ ከጊዜያት በኋላ ይፋ የሚደረግ ነው። ፕሬዝደንቱ ከወዳጃቸው ቭላዲሚር ፑቲን በተቃራኒ በብሔራዊ ቴሌቪዥን ቀርበው ረጅም ዲስኩር ሲያሰሙም አለመታየታቸው ልዩ ያደርጋቸዋል። የሀገራቸውን ተጽዕኖ በሚታይ መልኩ ለዓለም ያበሩት ሰው የግል ሕይወታቸው ድብቅ ነው። ዢ ከወሬ ይልቅ ተግባር የሚያስደስታቸው ሰው እንደሆኑም ያለፉት ዓመታት የመሪነት ቆይታቸው በሚገባ ይመሰክራል። ከመሪነት ብቃታቸው ባለፈ አደጋን የማነፍነፍ አቅማቸው ተወዳዳሪ የለውም። እርምጃ ለመውሰድም ቆራጥ በመሆናቸው በሀገሪቱ የተንሰራፋውን ሙስና በብቃት ለመመከት አስችሏቸዋል። ዢ ጂንፒንግ ብዙ ተከታይ ያላቸውን የሀገሪቱን ቁልፍ ሰዎች ዘብጥያ ለማውረድም አላመነቱም። ለታላቋ ሀገራቸውም ሆነ ለኮሚኒስት ፓርቲው ብዙ ወረት ማስገኘት የቻለው ጥንካሬ ለምዕራባውያኑ የቁም ቅዠት ሆኖ መቀጠሉም አይቀሬ ነው።